ሰላም ሰላም፣ እንደምን አላችሁ ውድ የሚዲያ ተከታታዮች በሙሉ፣ እኔ እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ በ CapCut ለ beginner ኦች ከመጀመሪያ እስከ መጨረሻ እንዴት አቀናብረን ቪዲዮአችን ለተለያዩ የ social media ዎች መጠቀም እንችላለን ወይም ደግሞ እንዴት አድርገን እንሰራለን፣ ከመጀመሪያ እስከ መጨረሻው ድረስ በደንብ አድርጋችሁ ተከታተሉኝ። ቪዲዮ አሰራሩ በጣም ቀላል ነው። በ application ኗ ነው የምንሰራው። ከአሁን በፊት ሞክራችሁ እስከሆነ ደግሞ ዛሬ የበለጠ ግልጽ እንዲሆንላችሁና ለተለያዩ ሚዲያዎች እንዴት አድርጋችሁ እንደምትሰሩ የማሳያችሁ ይሆናል። ስለዚህ በስነ ስርዓት በደንብ አድርጋችሁ ተከታተሉኝ። እንቀጥል። እንግዲህ ቪዲዮ የምናቀናብርባት application ላይ እንሄዳለን። Application ኗ ምንድናት? ከአሁን በፊትም እያሳየኋችሁ ቆይቻለሁ። አሁንም ደግሞ የምንሰራባት application ከዚህ ጋር እንደምትመለከቱት CapCut ትባላለች። CapCut የምትለዋን application ውስጥ ላይ ገባ ብለን አንዴ ነካ አድርገን ወደ ውስጥ እንገባለን። ከገባን በኋላ በእንደዚህ መልኩ ይመጣል። ከእናንተ አዲስ install ካላችሁት ወይም ደግሞ አዲስ ካወረዳችሁት ደግሞ ከታች እንደዚህ እንደምትመለከቷቸው ያሉት list ኦች አይመጡም። ምክንያቱም እኔ ከአሁን በፊት ስሰራባቸው የነበሩት list ኦች ናቸው። እናንተ የሚመጣው ምንድነው? ከላይ እንደምትመለከቱት new project የሚለውና ታች ላይ ያሉት icon ኦች auto cut፣ retouch፣ auto caption፣ photo editor ምናምን የሚሉትኝ ከታች ያሉት icon ኦች እነዚህ ናቸው የሚመጡት። ስለዚህ ዛሬ ምንድነው እንደ beginner ወይም ደግሞ እንደ ጀማሪ አድርጌ ስለሆነ ማሳያችሁ ለጀማሪዎች ነው ብያችኋለሁ። ስለዚህ ከዚህ ከላይ new project የሚለውን አንዴ ጠቅ አድርገን ወደ ውስጥ እንገባለን። New project የሚለውን ከነካም በኋላ በእንደዚህ መልኩ ቪዲዮ ወይም ደግሞ ፎቶ ያስመርጠናል። ለምሳሌ እኔ ዛሬ ቪዲዮ ልምረጥለት፣ ፎቶ ላይ ነው icon ና ብትሉኛለ ቪዲዮ ላይ አድርግና የሆነ ቪዲዮ እመርጥለታለሁ። ከታች ብዙ አይነት ቪዲዮ አለኝ። አንዱን ቪዲዮ ልምረጥና ላሳያችሁ። ወደታች እንደዚህ scroll scroll አድርጌ አንድ ቪዲዮ እመርጥለታለሁ። Okay፣ ለምሳሌ ይህን ቪዲዮ መረጥኩለት ልበል። ከመረጥኩለት በኋላ ከታች HD የሚል አለ፣ ከታች ከምርጫዎች መሃል ማለት ነው። ለምሳሌ HD የሚለውን ጠቅ አድርገን add የምትለዋን ነካ አድርገን ወደ ውስጥ እንገባለን። Add ስንለው በእንደዚህ መልኩ ይመጣልናል ማለት ነው። በእንደዚህ መልኩ ቪዲዮ ከመጣልን በኋላ ምን እናደርጋለን? ቪዲዮውን ስናቀናብር ከዚህ ጋር background እናነሳለን። ሲቀጥል ድምጽ እናስተካክላለን። እዛ ደግሞ የተለያዩ ጽሁፎችን እንዴት እናስገባለን። ሲቀጥል subscribe button እና follow button ኦችን እንዴት አድርገን እናስገባለን የሚለውን የምናይ ይሆናል። ስለዚህ አንዴ ቪዲዮውን ነካ አድርገዋለሁ። ቪዲዮውን ነካ ሳደርገው ከታች የተለያዩ icon ኦች ይመጣል። Split የሚል አለ፣ volume፣ animation፣ effect፣ delete፣ speed፣ beats፣ crops፣ duplicate፣ replace፣ overlay and adjust፣ filter የሚል ይመጣል። ብዙ አይነት icon አለ። ከዚህ መሃል እንግዲህ የምንጠቀመው ምንድነው? ቪዲዮውን ከፍተን split የምትለዋል ነው መጀመሪያ ላይ የምንጠቀመው። ምክንያቱም ከቪዲዮ የማያስፈልግ part ን split እያደረግን እየቆረጥን እናወጣለን ማለት ነው። ስለዚህ ቪዲዮውን እንከፍታለን። ስለዚህ በዚህ ጋር እንግዲህ እንደምትመለከቱኝ ንግግር ከሚጀምረው አካባቢ ጀምሬ ነው መስራት የምፈልገው።
ቲክቶክ ላይ
Split የምትለው ከታች ያለችውን icon ነካ አድርጌ ቆርጠዋለሁ ማለት ነው። Split አልኩት። Split ያልኩትን የማያስፈልገውን part ነካ አድርጌ አሁን ከዚህ ከታች ካሉት icon ኦች ደግሞ delete የሚለውን ነካ አድርጌ delete አለሁ ማለት ነው። አሁን ስለዚህ አሁን ላይ ድምፁ የሚጀምርበት ቦታ ጀምሬያለሁ።
ቲክቶክ ላይ ቪዲዮ
አሁን ደግሞ ወደ ጎን እንደዚህ ሸርተት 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 አድርግና መጨረሻ ላይ የማያስፈልገውን part እንዲሁ ነካ አድርጌ ደግሞ እደልትለታለሁ ማለት ነው።
ያም እንግዲህ ችግሩን ይፈታዋል ብዬ
እሺ።
ያሳድጋል። ስለዚህ የምትፈልጉትን ያክል የ follow መጠን እየጻፋችሁ okay ያሉትን okay እያላችሁ follow
በቃ አሁን ደግሞ እዚህ ጋር ነካ አረግና ቪዲዮውን ታች split የምትለዋን ነክቼ የማያስፈልገውን part አሁንም እደልትለታለሁ። ከዛ ቪዲዮ በእንደዚህ መልኩ ይመጣል። በእንደዚህ መልኩ ከመጣልን በኋላ ከታች ካሉት icon ኦች መሃል ደግሞ ምን እንፈልጋለን? Aspect ratio ለዩቲዩብ ነው፣ ለቲክቶክ ነው ወይስ ደግሞ ለኢንስታግራም ነው የሚለውን ያስመርጠናል ማለት ነው። Aspect ratio የምትለውን እዚህ ጋር ነካ አደርግለታለሁ። እዚህ ጋር እንደምታዩት እንግዲህ በታች ብዙ ምርጫዎች መጥተዋል። ቲክቶክ፣ ዩቲዩብ፣ ኢንስታግራም፣ መልሶ ዩቲዩብ እና ሌላም ሌላም ምርጫዎች አሉ። አሁን ዛሬ መስራት የምንፈልገው ለምሳሌ ለቲክቶክ ነው እንበል። ለቲክቶክ ነው እንበልና ቲክቶክ የሚለውን ነካ እናደርጋለን። ቲክቶክ የሚለውን ነካ ካደረግን በኋላ next ብለን እንወጣለን። ከወጣን በኋላ እንግዲህ ለቲክቶክ ነው የምንሰራው። የቲክቶክ ቪዲዮ ነው እያቀናበርን ያለው። አሁን ምን እናደርጋለን? ይህንን ቪዲዮ duplicate የሚለውን እነካለን ወይም ደግሞ duplicate እናደርገዋለን background ለማንሳት ማለት ነው። ስለዚህ ቪዲዮ ላይ ጠቅ እናደርጋለን። ቪዲዮ ላይ ጠቅ ካደረግን በኋላ duplicate የሚለውን ከታች እንነካለታለን። ከነካለት በኋላ ቪዲዮውን ሁለት አድርጎ ያመጣል። ስለዚህ duplicate ያደረግነው ወይም ደግሞ ሁለተኛውን ቪዲዮ overlay እንለዋለን ማለት ነው። እንዲህ እናደርግና ነካ አድርገን ከታች overlay የሚለውን ምርጫ ፈልገን overlay እንለታለን። Overlay እንለዋለን። እንደዚህ በታች ይመጣል። በታች ከመጣልን በኋላ ከመጀመሪያው ቪዲዮ ጋር እንደዚህ ሸርተት አድርገን እኩል እናደርገዋለን። እኩል አደረግነው። እኩል ካደረግነው በኋላ overlay ያደረግነውን ቪዲዮ አሁንም ነካ አድርገን ከታች ቢጄ ሪሙቭ የሚለውን ፈልገን ባክግራውንድ ሪሙቭ እናደርጋለን ማለት ነው። ቢጄ ሪሙቭ የሚለው ደግሞ ገባን። ከገባን በኋላ አውቶ ሪሙቫል እና ካስተም ሪሙቫል ክሮም ከይ የሚላል። ስለዚህ ዛሬ የምንጠቀመው አውቶ ሪሙቫል የሚለው ነው። አውቶ ሪሙቫል ብለን እንጠቀማለን ማለት ነው። Okay፣ ትንሽ process አድርጎ ሪሙቭ ያደርግልናል ማለት ነው። እዚህ ጋር እንደምትመለከቷት 1% የምትለዋን መከታተልና መጠበቅ አለብን። ከታች ሪሙቭ ባክግራውንድ 80፣ 85፣ 90% ደርሷል። 100% ሲል ጨርሷል ማለት ነው። ስለዚህ ከጨረሰልን በኋላ ምን እናደርጋለን? ሪሙቭ ባክግራውንድ ያደረግነው ቪዲዮ check እናደርጋለን። እያደረግን በቃ በደንብ ሪሙቭ አድርጎልናል። ሪሙቭ ካደረገልን ከኋለኛው ቪዲዮ ጋር በ straight እናስቀምጠዋለን። አሁን አስቀምጠን ካስቀመጥን በኋላ background ማድረግ የፈለግነውን ሂደን እናመጣለን ማለት ነው። ካደረግን በኋላ background ማድረግ የፈለግነውን ፎቶ ወይም ደግሞ ቪዲዮ እናመጣለታለን። ስለዚህ አሁን ምን እናደርጋለን? Overlay ማለት እንችላለን፣ background ለማምጣት ማለት ነው። Overlay እንልና ለምሳሌ ፎቶ ከሆነ background ማድረግ የፈለግነው፣ ለምሳሌ ይህን እንበልና ይህን ከሆነ background ማድረግ የፈለግነው full HD overlay ብለን እናስገባዋለን። ካስገባን በኋላ zoom እናደርገዋለን። ሰፋ ሰፋ እናደርገዋለን። ሰፋ ካደረግን በኋላ ከታች ብዙ አይነት ምርጫዎች አሉ። አንዱ ምርጫ እንጠቀማለን። ምን ማድረግ ነው? ወደ ኋላ ለማድረግ ማለት ነው። ይህን background ኡን ከኋላችን ለማድረግ ስንፈልግ ታች ብዙ ምርጫዎች አሉ፣ እንጠቀማለን። Layer የሚለውን ስንነካው በእንደዚህ መልኩ ይመጣል። ስለዚህ እንዲህ ስናደርገው ከኋላ ይሄዳል ማለት ነው። ከኋላ ሲሄድልን ሰፋ እናደርገዋለን። ሰፋ እናደርግና ምን እናደርገዋለን? እስከ መጨረሻው ድረስ stretch እናደርገዋለን። እስከ መጨረሻው እንደዚህ እያደረግን stretch አድርገን ከጨረስን በኋላ፣ stretch ኡን ከጨረስን በኋላ አሁን ምን እናደርጋለን? ትንሽ blur እናደርገዋለን ማለት ነው። ከኋላ ያለውን አረንጓዴው ምልክት blur ወይም ደግሞ እንደዚህ ሰፋ አድርገን ሙሉ እናደርገዋለን። በቃ ሙሉ ካደረግን በኋላ እንዲህ አድርገን ምን እናደርጋለን? Subscribe button ወይም ደግሞ የተለያዩ ነገሮችን በላይ ደግሞ እንጨምርባቸዋለን። በቃ ከጨረስን በኋላ ለምሳሌ ለቲክቶክ ከሆነ የምንሰራው share፣ follow፣ like ማድረጋችሁ እንዳትረሱ የሚሉትን ለማስገባት ስንፈልግ አሁንም add overlay እንላለን። Add overlay ካለ በኋላ ቪዲዮውን እንፈልጋለን። Subscribe button ኡን ማለት ነው። እንዲሸርተት እያደረግን እንፈልጋለን። መጀመሪያ download አድርገን የነበረውን አምጥተን ከዚህ ጋር እናስገባለታለን ማለት ነው። Subscribe button እዚህ ጋር እንደምትመለከቱት መጣልኝ። ጠቅ አድርጌ ወደ ውስጥ ገባለሁ። ከገባው በኋላ በእንደዚህ መልኩ ይመጣል። በእንደዚህ መልኩ ከመጣልኝ subscribe button ኡ፣ አሁን subscribe button ኡ ደግሞ ከታች ካሉት ምርጫዎች መካከል እንደዚህ ሸርተት እያደረግን ቢጄ ሪሙቭ የሚለውን ፈልገን እንነካለን። ቢጄ ሪሙቭ የሚለውን ፈልገን ከነካን በኋላ ምን እነካለን? ከዚህ ጋር Chroma key የምትለዋን ነካ እናደርጋለን። ከነካም በኋላ በእንደዚህ መልኩ ይመጣልናል። አንዴ ከላይ ጠቅ አድርገን እንደዚህ ስንነካው ቢጄ ሪሙቭ አስወገደልን ማለት ነው። ቲክቶክ ብቻ የምትለው ቀረች። ስለዚህ ከመጀመሪያ እስከ መጨረሻው እንዲሆን ቲክቶኳን ደግሞ ከውስጥ ያለችውን እንደዚህ አድርገን እንነካና እናስገባታለን። ካስገባን በኋላ የማያስፈልገውን part ጠቅ አድርገን ወደኋላ እንመለስና split እንለዋለን ማለት ነው። አሁን ይሄ አያስፈልግም፣ ግማሹ ያው እንደዚህ አድርገን split አደረግን። ካደረግን በኋላ follow button ኡ በእንደዚህ ይመጣል። መጨረሻ ላይም ደግሞ የማያስፈልግ part አለ፣ እንዲነካ እናደርግና አሁንም split ብለን እንቆርጥና እንደልተዋለን። Follow button ኗ በእንደዚህ መልኩ ትመጣለች። ቦታዋን የፈለግነው ቦታ ላይ ወይ ከራስጌ ማድረግ እንችላለን፣ ካልሆነም ደግሞ ታች ጎን ላይ እና እግርጌ ማድረግ እንችላለን። አሁን ለዛሬው ራስጌ አድርገነዋል። ራስጌ ላይ አድርገን እንሞክራት እንግዲህ ለምሳሌ ማለት ነው። ያው
እየተቀበሉ ያለ ብዙ ጊዜ ችግሩ እየተፈታ ያለ live ገብቶ follow በመደራረግ ነው። ስለዚህ live ገብተን follow እየተደራረግን
ከጨረስን በኋላ።
ምን እናደርጋለን? Text እናስገባለታለን። ለምሳሌ የምናስገባው text ስለምንሰራው ቪዲዮ ወይም ደግሞ ስለምናቀናብረው ነገር ሊሆን ይችላል። ለምሳሌ ወደ ኋላ እንመለስ። ከመጣም በኋላ text የሚለውን ነካ እናደርጋለን። Add text የሚለውን እነካለን። ከነካም በኋላ text ኡን እናስገባለታለን። Text ኡ ለምሳሌ የዛሬ ማስገባት እንችላለን። Video editing፣ video VDEO editing for beginner ካልኩ በኋላ ለምሳሌ ይሄን ደግሞ እንዴት አድርጌ ጽሁፉን ማቀናበር እችላለሁ ወይም ደግሞ እንዴት አድርጌ አስተካክዬ title ማድረግ እችላለሁ። ከዛ በኋላ ከታች ካሉት መሃል font የሚለውን እነካለን። Font የሚለውን ከነካም በኋላ በእንደዚህ መልኩ ይመጣል። Font ያስመርጠናል። ለምሳሌ ይህን font ላስገባለት። ስለዚህ ይህን font ካስገባው በኋላ ትንሽ አነስ ብሏል። ከዚህ ጋር ቪዲዮውን እንደዚህ አድርጌ አሰፋለሁ ማለት ነው። Font ካስገባው በኋላ style አስገባለሁ። Style ወይ ቢጫ ወይ ቀይ። ለምሳሌ ቢጫው ስለሚመች ቢጫውን አድርገዋለሁ። እናንተ የፈለጋችሁትን አይነት style ማድረግ ትችላላችሁ። ቢጫውን ካደረኩ በኋላ ከታች ደግሞ glow የሚለውን ነካና እንደዚህ ማድረግ እችላለሁ። Glow ውን እንደዚህ ጠቆር ወይም ደግሞ blur አድርጌ background ኡን እንደዚህ ማስቀመጥ እችላለሁ። ካስቀመጥኩ በኋላ የፈለኩት ቦታ ላይ እንደዚህ አስቀምጥለታለሁ ማለት ነው። በቃ አሁን ይህን title አስቀምጫለሁ። Title ካስቀመጥኩ በኋላ title ኡን ከታች ነካ አድርግና ወደ ጎን ከመጀመሪያ እስከ መጨረሻው አድርገዋለሁ ማለት ነው። እንዲህ አድርጋችሁ ነካ ካደረጋችሁ በኋላ ጫፉን ይዛችሁ ጎተት ስታደርጉት እስከ መጨረሻው ይመጣል። እስከ መጨረሻው ይመጣል ማለት ነው። እንዲህ አድርጋችሁ
ቲክቶክ ላይ ቪዲዮ ስንለቅ
እንዲህ አድርጋችሁ ቪዲዮ መስራት ትችላላችሁ። ከሰራችሁ በኋላ መጨረሻ እንዴት አድርጋችሁ ወደ file manager ኣችሁ ትመልሳላችሁ ወይም ደግሞ ኤክስፖርት አድርጋላችሁ። ከዚህ ከላይ እንደምትመለከቱት ኤክስፖርት የሚለውን ታዩታላችሁ። ኤክስፖርት ከሚለው ጎን ደግሞ 1080 የሚላል 1080 የሚለውን ነካ አድርጋችሁ 7 ከ20 ከሆነ ለምሳሌ ትንሽ ቪዲዮ ጥራቱ ይቀንሳል። ስለዚህ ለተለያየ social media እስከሆነ የምትለቁት ድረስ 1080 ታደርጉለታላችሁ። ራሱ አስተካክሎልኝ ነበር። በነገራችን ላይ እኔ የእናንተ ከቀነሰ ታስተካክሉታላችሁ። ካስተካከላችሁ በኋላ check አድርጋችሁ ጨርሳችኋል። ቪዲዮአችሁን ኤክስፖርት ታደርጋላችሁ። ኤክስፖርት የሚለውን ነካ ታደርጋላችሁ። ኤክስፖርት የሚለውን ነካ ስታደርጉ application ኑ version ኑ update የተደረገ ከሆነ data ይጠይቃል። Data ችሁን ታበሩለታላችሁ። Data ካልበራችሁለት በኋላ ደግማችሁ ጠቅ ታደርጉታላችሁ። እንደዚህ process አድርጎ ከትንሽ ሰዓታት በኋላ ራሱ download ያደርገዋል ወይም ደግሞ ኤክስፖርት አድርጎ ወደ ፋይላችሁ መልሶ ያቀናበራችሁትን ቪዲዮ ቁጭ ያደርግላችኋል። ቪዲዮ ከተመቻችሁ like፣ subscribe ማድረግ እንዳትረሱ። ሌላ ቪዲዮ አሰራር እንሰራላችሁና እንዲሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ አስቀምጡልኝ። በሌላ ቪዲዮ እስክንገናኝ ድረስ ቻው።